አድርገን የምናመሰግነው። እንግዲህ 8222 ዛሬም የናንተ ነው። በምናነሳው ርዕሰ ጉዳይ ዙሪያ ሀሳብ፣ አስተያየት፣ ጥያቄ ካላችሁ እያነሳችሁልን አብረን እንቆያለን ማለት ነው። ስለዚህ ከወዲሁ እጅግ አድርጌ ነው የማመሰግነው። እንግዲህ ዛሬ የምናነሳው ርዕሰ ጉዳይ የሳምባ ካንሰር ነው። እንግዲህ በአጠቃላይ ካንሰር ታማሚውንም የታማሚውንም ቤተሰቦች ከመጉዳት አልፎ እንደ ዓለም እንግዲህ የዓለም ኢኮኖሚን እየጎዳ ያለ በጣም ትልቁ ችግር ነው። ዛሬ ዛሬ እንግዲህ በሰው ሀገር የምንፈራው ካንሰር በሀገራችን እጅግ በጣም በብዛትና በስፋት የዚህ ታማሚ እየሆንን ነው። የታማሚዎች ቁጥርም እየተበራከተ ነው የመጣው። በዓለማችን እንግዲህ በካንሰር ምክንያት የበርካታ ሕይወት ይቀጠፋል። የሳምባ ካንሰር ደግሞ በርካቶችን ከሚቀጥፈው በጣም ትልቁን ስፍራ፣ ትልቁን ቁጥር የሚይዘው ነው። እንግዲህ የዓለም ጤና ድርጅት እንደገለጸው የሳምባ ካንሰር በዓለም አቀፍ ደረጃ ለካንሰር ሞት ዋነኛው መንስኤ ሲሆን በየዓመቱ እንግዲህ ወደ 1.8 ሚሊዮን ሰዎች በሳምባ ካንሰር ብቻ እንደሚሞቱ ነው እንግዲህ መረጃው የሚያሳየው። ስለዚህ ይሄ በጣም ከፍተኛ ቁጥር ነው ማለት ነው። ወደ ሀገራችንም መለስ ስንል ካንሰር በዚሁ ልክ፣ በተለይ የሳምባ ካንሰር በዚሁ ልክ እያጠቃን፣ በዚሁ ልክ ደግሞ እየጎዳን፣ እኛንም ማህበረሰባችንንም ሀገርንም እየጎዳ እያጎደለ ነው የሚገኘው። እንግዲህ በሳምባ ካንሰር ከሚመዘገቡ case ኦች 90% የሚሆነው በሲጋራ ማጤስ ምክንያት እንደሚከሰት ወይም በዚህ ምክንያት እንደሚመጣ በመረጃዎች ያሳያሉ። ወደ 25% ይደርሳል ማለት ነው። ይህ ማለት ግን ካንሰር ወይም የሳምባ ካንሰር የማያጨሱትን አይነካም ማለት አይደለም። የማያጨሱትም በዚህ በሳምባ ካንሰር እንደሚጠቁ እንዲሁ የተለያዩ መረጃዎች ያሳያሉ። እንግዲህ ትንባሆ ባለማጨስ፣ አልኮል ባለመጠጣት፣ ጤናማ አመጋገብን በመከተል፣ የተስተካከለ የኑሮ ዘይቤን በመከተል፣ የአካል ብቃት እንቅስቃሴን በማድረግ ብቻ የካንሰር ተጋላጭነታችንን እስከ 30% መቀነስ እንደምንችል እንዲሁ የተለያዩ የጤና መረጃዎች ያሳያሉ። እንግዲህ የሳምባ ካንሰር ልክ እንደ ሌሎቹ ካንሰሮች በጊዜ ከተደረሰበት፣ በጣም ትኩረት ሰጥተን early ወደ ሕክምና ተቋም መሄድ ከቻልን መዳን የሚችል የህመም አይነት ነው። በዛው ልክ ደግሞ ጊዜ ከሰጠነው፣ እኛ ጋር እንዲቆይ ከፈቀድንለት ደግሞ እስከ ሞት የሚያደርሰን ህመም ነው። ከ80% በላይ የሚሆኑ የሳምባ ካንሰር ተጠቂዎች ግን በሀገራችን ባለው ተጨባጭ ሁኔታ በጣም ዘግይተው እንደሚመጡ የጤና ባለሙያዎች ይናገራሉ። የተለያዩ በተደረገ ጥናትም ሰዎች early አይመጡም። ወደ 80%ቱ ነገሮች ካበቁ በኋላ የሚመጡ ናቸው። ይሄም ሕክምናውን የሚያገኙት 15% ያህሉ ብቻ ናቸው፣ ትክክለኛውን ሕክምና አግኝተው ድነው የሚሄዱት ማለት ነው። እንግዲህ ምናልባት ከግንዛቤ ማጣት ሊሆን ይችላል። አንዳንዴ ትኩረት ባለመስጠት ወይንም በጣም ቸልተኛ እየሆነን አይ ጉንፋን ነው፣ አይ ይሄ ብርድ ነው፣ ይተወኛል፣ ይተወዋል እያለን ጊዜ እየሰጠን የምንቆጥረው ይሄ ዋጋ የሚያስከፍለን አንዱ ይሄ ነው ማለት ነው። አሁን አሁን በጣም ትኩረት እንዲሰጠው ከማሰብ የተነሳ ዘንድሮ እንኳን በዓለም አቀፍ ደረጃ ለ13ኛ ጊዜ ነው። በእኛ ሀገር ግን ለመጀመሪያ ጊዜ ሐምሌ 25 ቀን የሳምባ ካንሰር ቀን ተብሎ ተከብሯል። ይሄ ማለት በጣም ችግሩ እየተባባሰ ከፍ እያለ ስለመጣ ነው ማለት ነው ትኩረት የሰጠነው። ስለዚህ እኛም ዛሬ ይህን ርዕሰ ጉዳይ ይዘን ልንወያይ እዚህ ስቱዲዮ እንግዳ ጋብዣለሁ። እንግዳዬ ዶክተር ይሳለሙሽ ሙላቱ ይባላሉ። በዘውዲቱ ሆስፒታል በረዳት ፕሮፌሰርነት ማዕረግ የካንሰር ስፔሻሊስት ሆነው በማገልገል ላይ ነው የሚገኙት። እንግዳዬ እንግዲህ ፈቃደኛ ሆነው ያለውትን እውቀት ደግሞ ለሰፊው ሕዝብ ለማጋራት እዚህ ስቱዲያችን ስለተገኙ እጅግ አድርጌ ነው የማመሰግነው። እንኳን ደህና መጡ።
እንኳን ደህና ቆያችሁ። እኔም አመሰግናለሁ።
አዎ፣ በጣም ቆንጆ። እንግዲህ ቀደም ሲል ስጠቅስ እንደነበረው ዛሬ የምንቆየው የሳምባ ካንሰር ላይ ነው። እንግዲህ የሳምባ ካንሰር በጣም በገዳይነቱ በቁጥሩ ከፍ ያለ፣ እንደ ዓለምም እያሳሰበ የመጣ፣ በሀገራችንም ደግሞ ሰዎች ያልነቁበት በጣም ግን እያጠቃን ያለ ነውና ስለዚህ ዛሬ ትኩረት እንድናደርግና ሰው በደንብ በቂ መረጃ እንዲኖረው፣ በተለይ ደግሞ ወደ ሕክምና ተቋም በጊዜ እንዲመጣ፣ ምርመራ እንዲያደርግ፣ ሕክምናው እንዲያደርግ ነው እየመከርን የምንቆየው። ተመልካቾቻችን 8222ን ተጠቀሙበት። ከዚህ ሰዓት ጀምሮ እንግዲህ ሀሳብ አስተያየት ካላችሁ፣ በተለይ በሳምባ ካንሰር የተያዛችሁ ሰዎች ካላችሁ፣ early ወይም በጊዜ መታችሁ ደግሞ ከዛ በሽታ መዳን ከቻላችሁ ሌሎቹም ተሞክሮ ሊሆን ስለሚችል ብታነሱልን ብታጋሩን፣ እኛ ደግሞ እዚሁ ጥያቄያችሁን ለተመልካቾቻችን እናደርሳለን ማለት ነው። እንግዲህ ዶክተር፣ ቀደም ብዬም ጠቅሻለሁ፣ መጀመር የምፈልገው የሳምባ ካንሰር ስንል ምን ማለታችን ነው? ለምሳሌ ከቲቢ፣ ከሳምባ ህመም ወይንም ደግሞ ምንድን ነው የምንለው አንዳንዴ?
የሳምባ ምች።
አዎ፣ የሳምባ ምች ምንድን ነው የሚለየው? እዚህ ጋር እናንሳ፣ ከነሱ የሚለይበትን ዋነኛ ምክንያት።
እሺ፣ አመሰግናለሁ። በመጀመሪያ ደረጃ የሳምባ ካንሰር ምንድን ነውን እንወቀው። የሳምባ ካንሰር ከሌሎች የሰውነት ክፍሎቻችን እንደሚመጣው እንደሚፈጠረው ካንሰር ሁሉ በሳምባ ውስጥ በተለያዩ የሳምባ ክፍሎች የሚፈጠር የካንሰር አይነት ነው።
በአብዛኛው የአየር መመላለሻን ይይዛል። በዛ ውስጥ በሚገኙ ሴሎች ወይም ህዋሳቶች የሚፈጠር የካንሰር አይነት ነው። ይህ ካንሰር በመጀመሪያ ደረጃ ሲጀምር በውስጣዊ ሆነም በውጫዊ በተፈጠሩ ችግሮች ከጤናማው ሴላችን ተለይታ አንደኛዋ ራሷን ትቀየራለች። በእንግሊዝኛው mutation የሚባለው ማለት ነው። ይሄ mutation ከተፈጥሯዊ ቁጥጥር ትወጣና በራሷ እድገቷንም ብዛቷንም መባዛቷንም መራቧቷን ማለት ነው። እንደገና እድገቷንም እንደዛው ከቁጥጥር ውጭ በሆነ ሁኔታ ትበዛለች። የዛ ማደግና መብዛት ተከማችቶ እጢን ይፈጥራል። ይሄ እጢ መጀመሪያ ራሱን ያሳድጋል። ካደገ በኋላ በአካባቢው ባለው እዛው ሳምባ ውስጥ ሆኖ በአካባቢ ያለውን ይይዛል። ከዛ ውጭ እየጨመረ በሚሄድበት ጊዜ ወደ ተለያዩ የሰውነት ክፍሎቻችን የመሰራጨት እድልም ይኖረዋል። ያው early stage፣ advanced ና metastatic የምንላቸው ማለት ነው በእንግሊዝኛ።
ወደ እነሱ እንመጣለን።
አዎ፣ አይ እንትኖችን ለመናገር ፈልጌ ነው፣ ገብቶኛል። እና ካንሰር ከሌላው በምን ይለያል የሚለው ከሳምባ ምች ጋራ እና ከሳምባ ቲቢ ጋራ በጣም ይለያያሉ። የሚለያዩት በምንድን ነው? መነሻቸው ቅድም እንዳነሳሁት የካንሰር መነሻው የአንድ ሴል መለወጥ ነው። ከጤናማው ሴል ተለይታ የአንዷ ሴል በውጫዊ ወይም በውስጣዊ ነገሮች ወይም condition ኖች በመለየት mutation የሚለውን በመፍጠር የሚመጣ ነው። የቲቢና የሳምባ ምች የሚመጣው በባክቴሪያ ነው። ቲቢንና ካንሰርን የሚያመሳስላቸው ብዙ ነገሮች አሉ። በምንድን ላይ ነው? በሰው ላይ በሚታዩት ለምሳሌ የቲቢ በሽታ ብዙ ጊዜ በሰው ልጅ ላይ ተደብቆ የመኖር የመቆየት ባህሪ ያለው። አንዳንድ ካንሰሮችም ለብዙ አመታት ወይም ወራት ተደብቆ የመቆየት ባህሪ አላቸው። የሰው ልጅ አኗኗሩ በሚቀየርበት ጊዜ ወይም አበላሉ ወይም ደግሞ ኢንፌክሽኖች በሚይዙት ጊዜ የሰውነቱ መከላከያ ሲዳከሙ ቲቢም ይነሳል፣ ካንሰሩም በዛው ልክ ይመጣል። ወይም ተደጋጋሚ በሽታዎች ሲከሰቱ እንደዚሁ ይከሰታሉ። እና በበሽተኛው ላይ በሽታው ካደገ በኋላ ምን ይታያል ነው። ሳል በዚህኛውም በቲቢውም አለ፣ በካንሰሩም አለ። ደም ያለው አክታ በካንሰሩም አለ፣ በቲቢውም አለ። የሰውነት መቀነስ፣ የምግብ መቀነስ በሁለቱም አለ፣ በቲቢውም አለ፣ በካንሰሩም አለ። የሚለያዩት በምንድን ነው ነው? በምርመራ ብቻ ነው እንጂ ሰውየው ላይ በማየት ብቻ፣ ለምሳሌ ከ3 ሳምንት በላይ ያልተቋረጠ ሳል ያለው ሰው መጥቶ ምርመራ ያደርግ ብል በቲቢም እንደዛው ነው፣ በካንሰሩም እንደዛው ነው። ስለዚህ የሚለያቸው በምንድን ነው? በምርመራ ነው። ምርመራዎቹ ማድረግ ግዴታ ይለናል። እነዚህ ምርመራዎች ያልተቋረጠ ሳል ካለን ወይም የምናጨስ ከሆነ ወይም ደግሞ አኗኗራችን ጥሩ አመጋገባችን ጤናማ ካልሆነ ወይም ደግሞ አካባቢያችን በሆነ መርዛማ በሆኑ ነገሮች የተበከለ ከሆነ ወይም በዘር ካለን ወደ ጤና ምርመራ ባለሙያን ማማከር እና ምርመራዎችን ማድረግ ነው።
ስለዚህ የሚለያዩት እነዚህ በባክቴሪያ ነው የሚመጡት። ይሄ ግን አንዲት ሴል በመበጥበጣው ማለት ከቦታዋ ሌላ ቦታ በመሄድ እዛ ሄዳ ሌላ ነገር በመፍጠር የሚመጣ ነው።
በመለወጥ
ግን የሳምባ ምችና ቲቢ የምንለው ከቆየስ ጊዜ ከሰጠ ነው ወደ ካንሰርነት የመቀየር አጋጣሚ ስላለው?
Thank you። በእርግጥ ይቀየራል ሁሉም ማለት አይደለም። ሁሉም አይቀየሩም። እነዚህ የቲቢም ሆነ የሳምባ ምቾች ተደጋጋሚ የሆነ recurrence የምንላቸው ተደጋጋሚ የሆነ የሳምባ ችግሮች ካመጡ ጠባሳን እዛ አካባቢ ያተርፋሉ። እነዛ ጠባሳዎች እንዳልኩት በተለያዩ ምክንያቶች ውጫዊ በሆነ ወይም በውስጥ በራሳችን ችግር በሚፈጠሩ ሴሏ ትቀየራለች። ያቺ ሴል መቀየር normal ሴሎች ወይም ጤናማ ሴሎች የሆነ እድገት ሲመጣ control የሚያደርጋቸው አለ፣ ወይም ደግሞ ከመጠን በላይ ሲበዙ control የሚያደርጋቸው የሚቆጣጠራቸው አለ። ይቺ ከዚህ አፈንግጣ ትወጣለች እና ከቁጥጥር ውጭ በሆነ ትበዛለችም ታድጋለችም። እዛው ቦታ ሁና የትም አትሄድም። እዛው አድጋ ከዛ ይከማቹና አንድ ላይ ይከማቹና እጢን ይፈጥራሉ። እነዛ እጢዎች እድገቱን ይጨምራል። መብዛቱም አይቋረጥም፣ ማደጉም አይቋረጥም። እየበዛ ሲሄድ አካባቢውን ይይዛል።
ከአካባቢም ከያዘ በኋላ በተለያዩ መንገዶች በደም ሊሆን ይችላል፣ ወይም በ lymph በሚባለው ሊሆን ይችላል፣ ወይም ደግሞ ራሱ ወደ አካባቢው በመበተን ወይም ደግሞ በመሰራጨት ወይም like ዛፍ እንዴት ነው ስር ወደ እንደሚልከው እንደዛ አካባቢውን ይይዘዋል።
ስር መስደድ።
በዚህ መልኩ የመተንፈሻ አካላችን ችግር ይፈጥርበታል።
ስለዚህ እንደው በተደጋጋሚ የሳምባ ምች የምንጠቃ ከሆነ፣ በተደጋጋሚ እየሄድን እየታከምን የምንመጣ ከሆነ ጠባሳ ሊሆን ይችላል። ያ ጠባሳ ደግሞ ወደ ካንሰር ሊፈጥር ይችላል። ስለዚህ ላይ የማይችልበትም አጋጣሚ አለ፣ የሚችልበትም አጋጣሚ አለ ነው። ሁሉም የሳምባ ምች፣ ሁሉም ቲቢ ካንሰር ሊሆን አይችልም። የተወሰነው ግን ሊሆን ደግሞ ይችላል። ስለዚህ ሁሉም የሚለየው በምርመራ ነው።
ሁሉም የሚለየው
በጣም መልካም። እንግዲህ የሳምባ ካንሰር እንዴት ይጀምረናል?
በሰዎች ላይ በአብዛኛው ላይ early stage ወይም ደግሞ ከፍተኛ ደረጃ እስከሚደርስ ድረስ ምንም አይነት ምልክት ላይታይ ይችላል። አንዳንዶቹ ለተወሰኑ ወራት ተደብቀው ይቆያሉ። አንዳንዶቹ ለብዙ አመታት ይቆያሉ። አንዳንድ ጥናቶች እንደሚያመለክቱት እስከ 20 ዓመት ድረስ ምንም አይነት ምልክት ሳይኖራቸው ሰዎች ከኛ ጋር አብሮ የመኖር ባህሪ አለው።
20 ዓመት ከኛ ጋር
እና ምንድን ነው እነዚህ ሰዎች ቅድም risk factor ወይም ደግሞ ይሄ ያጋጥመናል ብሎ የሚያስቡት ሰዎች እንደነገርኩሽ ቅድመ ምርመራ የሚባል ነገር አለ። ይሄ low dose ወይም ዝቅተኛ የሆነ dose ያለው CT scan፣ አንድ የሩዝ ፍሬን የምታክል በኤክስሬይ ብናስነሳ ይቺ አትታይም። በ CT scan ግን ይችን miss አያረጋትም። ስለዚህ low dose የሆነ CT scan ተነስቶ በዛ diagnose መደረግ ይችላል። Risk አለብኝ ብሎ የሚያስብ ሰው like በቤተሰቡ የካንሰር ታካሚ ወይም ደግሞ በቤተሰቡ የሳምባ ካንሰር የታከመ ካለ 15% እዛ ቤት ውስጥ ያለ ቤተሰብ ውስጥ ቤተሰብ የሆነ ሊጠቃ ስለሚችል ቅድመ ምርመራዎችን ማድረግ ይመከራል። አጫሽ ከሆነም እንደዚሁ። አጫሽ ስንል ለምሳሌ ከ15 ዓመት በፊት ያጨሰ ወይ ደግሞ ለ30 ዓመት በየቀኑ አንድ ፓኮ ሲጃራ ያጨሰ ሰው፣ ይህ ቅድመ ምርመራዎች ወይም ደግሞ እድሜው አንዳንዱ ከ40 ዓመት ይላል፣ አንዳንዱ ከ55 እስከ 74 ዓመት የሆነ ሰው፣ እንደገና ለ3 ሳምንት ተከታታይ የሆነ ሳል ያላቸው ሰዎች፣ በአካባቢው ቅድም እንደነገርኩሽ የአየር መበከል ካለ በቤተሰብ ውስጥ፣ በቤት ውስጥ ቤታችን ጠበብ ያለች ሆና እሳት፣ ከሰል፣ ኩበት፣ እንጨቶች የምንጠቀም ከሆነ እነዚህ ሰዎች ለዚህ ተጋላጭ ስለሚሆኑ ቅድመ ምርመራ ማድረግ፣ ክብደትን ማስተካከል፣ አመጋገብን ማስተካከል። ለምሳሌ activity ያው በእኛ ሀገር ብዙም አይመከርም፣ አይመከርም ሳይሆን አልለመድነውም እንጂ።
የአካል ብቃት እንቅስቃሴ።
Exactly፣ የአካል እንቅስቃሴ ሴቶች ከ30% ወንዶች ደግሞ እስከ 50% የሳምባ መጠቃትን ይቀንሳል ይላሉ አንዳንድ ጥናቶች። እና በየቀኑ ለ30 ደቂቃ የሰውነት እንቅስቃሴ ማድረግ ለሳምባችን በጣም አስፈላጊና ጠቃሚ ነገር ነው።
ቀደም ሲል እንግዲህ እየገለጽሽልኝ ያለሽው risk factor ወይም ይሄ ይበልጥ ተጋላጭ የሆኑ ሰዎች አሉ ወይ ልልሽ ወደዛ እየመጣሁኝ ነው። እና ይበልጥ ተጋላጭ የሆኑ ለሳምባ ካንሰር ከሚያጨሱ ሰዎችን አንድ አንስተናል። የማገዶ እንጨት፣ ኩበት ምናምን አዘውትረው የሚጠቀሙን አንስተናል። ሌላ የምትጨምሪልኝ አለ?
በፋብሪካ ውስጥ የሚሰሩ ሰዎች አሉ። ለምሳሌ አሁን smoking የምንላቸው፣ የሚያጨሱ የምንላቸው 90% ኡ የሳምባ ካንሰር አምጪ እሱ ነው። 90% ኡን ይይዛል። ይሄ በሲጃራ ውስጥ ወደ 60 የሚሆኑ carcinogenic ወይም ደግሞ መርዛማ የሆኑ የሳምባ ካንሰርን የሚያመጡ ንጥረ ነገሮች ይዘዋል። እነዚህ 60ዎች ሁሉ ሳምባችን ላይ ነው የሚያርፉ። ለብዙ አመታት የምናጨስ ከሆነ፣ የጀመርነው early stage ከሆነ፣ እድሜም ወሳኝነት አለው። Early stage ከሆነና ለረዥም ጊዜ ያጨስን ከሆነ ብናቆም risk ኡን የምንቀንሰው ነገር አለ።
አሁን ብናቆምም
በዛ በሚወስደው ሲጃራ መጠን ነው የሚወሰነው በእርግጥ። ሆኖም ግን ስላቆምነ ከ risk ነጻ ነን ማለት አይደለም። ከ15 ድሮ ሲያጨስ የነበረ፣ ከ15 ዓመት በፊት ያጨሰ ሰው high risk ነው። Screening ያስፈልገዋል። እነዚህ ሰዎች ያስፈልጋሉና ፋብሪካ ውስጥ እንደነገሩሽ የሚሰሩ ሰዎች ወይም ደግሞ የተፈጥሮ ጋዝ የሚባል ነገር አለ በአካባቢያችን የሚበክል፣ ከሲጃራ የማያንስ ነው ለሳምባ ካንሰር የሚያመጣው፣ radon ይባላል። የተበከለ አየር radon የሚባል ጋዝ አለ ከአፈር የሚመጣ የሚወጣ፣ በቤትሽም በአካባቢውም ሊሆን ይችላል። ወይም ደግሞ የትራፊክ ጋዞች፣ መኪና ምናምን ስነዳ ጭሶቹ፣ ሲሊከን የሚባል ነገር አለ። እንደገና ደግሞ asbestos የሚባል ነገር አለ። Arsenic የሚባሉ ኬሚካሎች አሉ። እነዚህ ነገሮች
በጣም ጎጂዎች ናቸው።
ለሳምባ ካንሰር በጣም ጎጂዎች ናቸው፣ ያጋልጣሉ። እና genetics ያለባቸው ሰዎች እንዳልኩሽ ከቤተሰብ ውስጥ አንድ ሰው፣ አዎ፣ በዘር ከቤተሰብ ውስጥ አንዱ የሳምባ ተጠቂ ከሆነ 15% እድል ስላለ እነዚህ ሁሉ screen ቢደረጉ ይመከራል።
ወደ ቀጣይ ወደ እሱ ነበር መጣው፣ እንደው በዘር ይተላለፋሉ ይልልሽ ነበር እና እንደው ምን ያህል 15% ነው እያልሽኝ ነው። አንድ ቤት ውስጥ ለምሳሌ አባት በሳምባ ካንሰር ከተጠቃ ሁሉም ልጆች የትኛው እድሜ ላይ ሲደርሱ ምርመራ ያድርጉ? መቼ ይሰጋል ያሰጋቸዋል?
እውነት ነው። አሁንም life style ኡ የአኗኗር ዘይቤው ይወስናል። ከሲጃራ ማጨስ ጀምሮ ያጨሱት ብቻ ነች የሚይዛቸው እያልኩ አይደለም።
የሚጨስበት ቤት ውስጥ ያሉ
የሚጨስበት ቤት ውስጥ ያለ ልጅ፣ አባት ለምሳሌ ቤት ውስጥ የሚያጨስ ከሆነ እዛ ውስጥ ልጆች ካሉ እነሱ ከ20 እስከ 30% risk አላቸው። ዘሩ ብቻ አይደለም።
በሳምባ ካንሰር የመያዝ
የመያዝ ከ20 እስከ 30% ቤት ውስጥ የሚያጨስ ሰው ካለ ቤቱ አየሩ ተበከለ ማለት ነው። በተለይ ቤቱ ጠባብ ከሆነና የማይናፈስ ከሆነ፣ ከሰልም እንደዚሁ ፍግም እንዳልኩሽ የሚጠቀሙ ከሆነ፣ የሚያጨስ አባት ያለበት ወይም እናት ወይም family ልጅም ቢሆን በዛ ውስጥ ያሉ ልጆች ከ20 እስከ 30% በሳምባ ካንሰር የመጠቃት እድሉ እንዳላቸው ጥናቶች ያሳያሉ።
ስለዚህ የትኛው እድሜ ላይ ምርመራ ያድርጉ? እድሜያቸው አኗኗራቸው እንዳለ ሆኖ የአኗኗር ዘይቤያቸው ከዚህ ነገር ደግሞ ምናልባት የማይጠጡ ከሆነ፣ የማያጨሱ ከሆነ በዘር ብቻ ይተላለፋል የሚለውን ይዘው መቼ ላይ ነው መሄድ ያለባቸው ወደ ጤና ተቋም? እንደው ስጋቱ ህመሙን ባይሰማቸው፣ ምክንያቱም ቀደም ሲል እንደጠቀሽው 20 ዓመት አብሮን የሚቆይ ከሆነ ሳናቀው ምልክት ሳያሳየን ቅድመ ጥንቃቄ ማድረግ ስላለባቸው ማለት ነው።
እውነት ነው። አንዳንድ ጥናቶች ከ40 ዓመት በላይ ይላሉ። አንዳንድ ጥናቶች ከ55 እስከ 74 ዓመት ድረስ ምርመራ ቢያደርጉ ጥሩ ይላሉ። ግን ሁልጊዜ እድሜ መጠበቅ አይጠበቅም። ወጣቶች ላይ ይሄን ስንል ወጣቶች ላይ አይከሰትም ማለት አይደለም። እንደተናገርኩት ቅድም የአኗኗር ዘይቤያችን ወሳኝነት አለው። አካባቢያችን የአየር ብክለቱ ወሳኝነት አለው። አመጋገባችን ወሳኝነት አለው። ስለዚህ እነዚህ ጥናቶች የኢትዮጵያን አይደለም የሚያመለክቱት፣ ከውጭ የተሰሩ ናቸው። እነሱ አኗኗራቸው life style ኣቸውም የተለየ ነው፣ የእኛ ደግሞ የተለየ ነው እና ወጣቶች ላይ አይከሰትም ልል አልችልም። በዛም ብዙ ወጣቶችን ያጋጥመናል እና ምንድን ነው ተደጋጋሚ ቲቢ ከታመመ ወይም ደግሞ ቲቢ መድኃኒት እየወሰደ፣ አሁን እኛም ያጋጠመን በምንሰራበት ላይ፣ አዎ፣ ብዙዎቹ በጤና ጣቢያ የቲቢ በሽታ ነው ተብለው የቲቢ መድኃኒት ሲወስዱ ይቆያሉ። ምንም ሳይሻላቸው ነው ወደኛ የሚልኳቸው እና ሁልጊዜ ቲቢ ነው ብሎ ወጣት ስለሆነ ብቻ ቲቢ ነው ብሎ consider ማድረግም አስፈላጊ አይደለም። ሌላ option ኦችን አማራጮችን ማየት ጥሩ ነው እና history በደንብ መውሰድ፣
የቤተሰብ ታሪክ።
የቤተሰብ ታሪክ ካለ፣ የራሱ አኗኗር ካለ በደንብ መውሰድ ያስፈልጋል። ከዛ በኋላ ቲቢ በእርግጠኝነት 100% ምርመራ አድርገሽ ቲቢን ካላረጋገጥሽ ድሮ እንደምንሰጠው blindly የሳምባ ምች ነው ብለን መድኃኒት እንሰጣለን። አንቲባዮቲክ ለውጥ ካላመጣ ቲቢ ነው ብለን እንሰጥ ነበር። አሁን ግን ሁኔታዎቹ ተቀይረዋል። ካንሰር የሚባል መጥቷል። ስለዚህ ቲቢ ነው ብለን በግምት ዝም ብለን መድኃኒት ከምንሰጥ አንዳንዴ screen ስናደርግ ወይም ምርመራ ስናደርግ ኤክስሬ የሌለባቸው ቦታዎች ይኖሩና አክታ ሲሰጥ negative ይሆናል እና አክታውን ለሁለት ነገር መላክ ያስፈልጋል። አንደኛው ለካንሰሩ cytology የሚባል፣ ሌላው ደግሞ ለቲቢው። እንደገና ቲቢን የምናረጋግጥበት GeneXpert የሚባል አለ። ምናልባት በየሆስፒታሉ እንጂ በጤና ጣቢያ ላይ ይገኝ ይችል ይሆናል። እንግዲህ እኛ ችግሮቻችን ብዙ ናቸው።
በጣም።
አዎ፣ እነዛ ነገሮች ስላሉ አቅም ከተቻለና ሰዎቹም የሚችሉ ከሆነ
ከፍ ወዳለ
ሆስፒታል ልኮ ቲቢ ወይም ደግሞ ካንሰር ነው የሚለውን መለየት ቢቻልና መድኃኒቱን ትክክለኛ መድኃኒቱ ትክክለኛ ቦታው ላይ ማስቀመጥ ጥሩ ነው ብዬ አስባለሁ።
መልካም ተመልካቾቻችን፣ ፋና ጤና ነው በመከታተል ላይ የምትገኙት። ዛሬ እንግዲህ ከዶክተር ይሳለሙሽ ጋር አብሬ ነው ያለሁት። እሳቸው እንግዲህ ዛሬ በተለይ በሳምባ ካንሰር ላይ የረጅም ዘመን ልምዳቸውን፣ እውቀታቸውን እያካፈሉ ነው ቆይታ እያደረጉ ያሉት። ስለዚህ እናንተስ ምን ሀሳብ አስተያየት አላችሁ? ምን አይነት ጥያቄዎች ልታነሱ ትፈልጋላችሁ? 8222 የእናንተ ነው፣ ተጠቀሙበት። በተለይ አሁን በምናነሳው ርዕሰ ጉዳይ ያለፋችሁ ሰዎች ካላችሁ ወይም በሕክምናውን እየተከታተላችሁ ያላችሁ ሰዎች ካላችሁ ወይም ደግሞ ሕክምናው ላይ ሆናችሁ የተቸገራችሁ ሰዎች ካላችሁ እዚህ ጋር በጣም የዘርፉን ባለሙያ ይዘናል። ስለዚህ ጥያቄውን ወደዚህ ላኩ፣ እኛ ደግሞ እዚሁ መልስ እንድታገኙ እናደርጋለን ማለት ነው። አብራችሁን ሆኑ። እንደው የተለመዱ የምንላቸው የሳምባ ካንሰር ምልክቶች የትኞቹ ናቸው? በጣም የተለመዱ፣ ተዘውትረው ብዙ ሰዎች ላይ የሚታዩት።
እውነት ነው። በሰዎች ላይ የሚታየው ቅድም እንዳወራነው የሚወሰነው በደረጃው ነው። ደረጃው ከፍ ባለ ቁጥር የሚታዩ አሉ። ደረጃው ዝቅ ካለ ግን ምንም አይነት ምልክት ላይታይ ይችላል። አንዳንዴ ዜሮ ሊሆን ይችላል። Carcinoma in situ የሚባል አለ። በምርመራ ብቻ የሚታወቅ ግን ታማሚው ምንም አይነት ምንም ነገር እና stage 1 ም ቢሆን ብዙ patient ኡ በሌላ ምክንያት ወይ እንደ ቲቢ ወይ የሆነ ነገር ወይ checkup ካልሆነ በስተቀር ብዙ ጊዜ አይገኝም።
ሳልም ሳልም ትኩሳትም ምንም የሌለው።
ማለት አይገኝም ሳይሆን አይመጣም። ታማሚው አይመጣም።
ታማሚው አይመጣም።
አይመጣም፣ አይመጣም። ግን እድገቱ ከፍ እያለ ሲሄድ የመጀመሪያው ደረቅ ሳል ይሆናል።
ደረቅ ሳል፣ አክታ የሌለው።
አክታ የሌለው። ትንሽ ቆይቶ አክታ ያመጣል። የአክታ አንዳንዴ ደም ይቀላቀላል። እየቆየ ሲሄድ ሰውነት ይደክማል፣ ክብደት ይቀንሳል፣ የምግብ አበላላችን ይቀየራል። ጭራሽ ፍላጎት አይኖረንም።
እናጣለን።
አዎ። እየቆየ የመተንፈስ አካላችን ይቸገራል። ለመተንፈስ በጣም እንቸገራለን። ከዛም እያለ የደረት ህመሞች ይሰማሉ።
ህመም።
ህመም ይሰማል። እነዚህ ነገሮች ካሉ ብዙ ጊዜ ሰው ወይም ደግሞ ባለሙያውም ሆነ የሚያስበው ቲቢ ነው መጀመሪያ። ያው ጊዜው ይጠየቃል። ከ3 ሳምንት ወይም አንድ ወር ሆኖኛል ካለ ወዲያውኑ ጭንቅላታችን ላይ የሚመጣው ቲቢ ነው ብለን ስለምናስብ የቲቢ መድኃኒቶች ልንጀምር እንችላለን። ግን የካንሰር ባህሪውም ይሄ ነው። በሰውየው ላይ የሚታየው አንዳንዴ ተመሳሳይነት አላቸው። አንዳንዴ ሳይሆን ሁልጊዜም ከቲቢ ጋር ተመሳሳይነት አለው። ምናልባት የሚለየው ቲቢ ማታ ላይ በጣም sweat ያደርጋሉ፣ ያልባቸዋል፣ ያላባለው።
ላብ አለው።
ያንን ምናልባት ካንሰሩ ላይ ላናይ እንችላለን እንጂ በዚህ ለዩት ማለት በሚታየው ምልክት ካንሰር ነው ቲቢ ነው ብላችሁ ለዩት ለማለት ይከብዳል። ይሄን በምርመራ ብቻ ቅድም እንደነገርኩ የሚለየው በሱ ነው።
ስለዚህ እነዚህ አይነት ስሜቶች ሊሰሙን ይችላሉ። ምንም አይነት ስሜት ደግሞ ላይሰማን ይችላል።
ምንም ላይሰማን ይችላል።
እንግዲህ የሳምባ ካንሰር አይነቶች አሉት፣ ደረጃም እንደዛው አለው። ከአይነቱን ጀምርና ወደ ደረጃዎቹ እንሂድ። እንዴት ያሉ ናቸው?
እሺ፣ የሳምባ ካንሰሮች በዋናነት በሁለት ይከፈላሉ። Small cell ና non small cell ይባላሉ። Small cell ማለት በአማርኛችን ትንሽ ህዋሳቶችና ትንሽ ያልሆኑ ህዋሳቶች ማለት ነው። Non small cell ኦች እንደገና ወደ ተለያዩ ይከፋፈላሉ። ትልቁን part የያዘው adenocarcinoma የሚባል ነው። 40% ኡን ይይዛል በሳምባችን ውስጥ ከሚከሰቱት የሳምባ ካንሰሮች ውስጥ ማለት ነው። 40% ኡን ይዘዋል። In general መጀመሪያ እንትን ውስጥ ከመግባቴ በፊት እነዚህ ትንንሽ ሴሎች የሚባሉት 15%ኡን ነው የሚይዙት። በጣም ፈጣን ናቸው።
ለመራባት።
ለመራባት በጣም ፈጣን ናቸው። ወደ ሌላ ሰውነት ክፍልሽም ለመሰራጨት ፈጣን ናቸው እና ወዲያውኑ ሕክምና ካልተገኘ killer ናቸው፣ ህይወትን ይነጥቃሉ። አዎ። Non small cell የሚባለው ወይም ትንሽ ያልሆነው ሴል የምንላቸው ደግሞ የራሳቸው ክፍሎች አላቸው። ትልቁን part የሚይዘው ከዚህ ደግሞ adenocarcinoma የሚባለው ነው። 40% የሳምባን ካንሰር ይዘዋል። ያ እንደነገርኩሽ 15% ነው። ይሄኛው 40% ይይዛል። ሌላው ደግሞ squamous cell carcinoma የሚባል አለ። 25ቱን percent የሚይዘው፣ large cell የሚባል 15%ኡን ይይዛል። ሌሎቹ ተጨማሪ አሉ። Adenocarcinoma ማን ነው? Carcinoid neuroendocrine carcinoma የሚባሉ አሉ። እንደገና squamous የሚባሉ አሉ። እነዚህ ሁሉ ብዙ የተለያዩ type ኦች አሏቸው ከውስጣቸው ላይ።
አዎ አሏቸው። እንደው ይበልጥ በሀገራችን አሁን ከጠቀስሻቸው እና ሕክምናው ላይም ስላለሽ በይበልጥ እኛ ሀገር ላይ ያለው የትኛው ነው?
Non small cell carcinoma ናቸው በአብዛኛው።
በፍጥነት የሚዛመተው?
አይደለም፣ ቀስ ብሎ ቀስ ብሎ የሚያድገው ከሱ ውስጥ adenocarcinoma የሚባለው ነው በብዛት እኛ ሀገር ውስጥ ያለው።
ቀስ ብሎ የሚሄደው።
የአየር መተላለፊያችን
ምናልባት ምክንያት ይኖረው ይሆን ይሄ የሆነበት ምክንያት?
በእርግጠኝነት ይሄ ነው የሚባል ነገር የለውም በእኛ ሀገር። ምክንያቱም እንደነገርኩሽ ጥናቶች ብዙ የሉንም።
የሉንም።
ብዙ የሉንም። በማጨስ ነው እንዳልልሽ squamous cell የሚባል ነው በአብዛኛው። Squamous cell የሚባለው ከማጨስ ጋር ብዙ ጊዜ የተያያዘ ነው። ወደ central አካባቢ ነው የሚመጣው። ይሄኛው central ም ይመጣል፣ ግን ብዙ ጊዜ ወደ ጫፍ አካባቢ ነው የሚያድገው እና በዚህ ምክንያት ነው ብሎ ኢትዮጵያ ውስጥ ለማስቀመጥ ይሄን የተደገፈ ጥናቶች ብዙ የሉትም።
ግን በጣም ከባድ ውስጥ እንደው የትኛው ነው?
በደረጃ ነው እንጂ ከባድ የሚባለው ደረጃው ነው።
ደረጃ።
አሁን stage አራት ደረጃዎች አራት ደረጃዎች አሉ እና ከባድ ብለን የምንለው በ cell type ኡ ሳይሆን በደረጃው ነው ከባድ የሚባለው።
ስንት ደረጃ አላቸው? ደረጃ።
እና የመጀመሪያው ደረጃ እንዳልኩሽ ምንም አይነት ምልክት ላይታይ ይችላል።
ደረጃ 1።
አዎ። ደረጃ 2ም ብዙም ይሄን ያክል የጎላ ችግር የለውም። ሳል ትንሽ አንዳንዴ ደረቅ ሳሎች ያው TB ነው ብለው የሚያስቧቸውን አይነት ምልክት ነው የሚመጣው። Stage 3 የምንላቸው ሶስተኛ ደረጃ B የሚባለውና አራተኛው ግን ከተለያዩ የሰውነት ክፍሎቻችን ጋር ስለሚሰራጭ ለምሳሌ እዛው ሳምባችን ውስጥ ሆኖ ውሃ ሊያጠራቅም ይችላል። ያ ውሃ ሳምባችንን ስለሚጫነው የመተንፈስ ችግራችንን ያመጣዋል። እንደገና ወደ አጥንታችን ከሄደ የአጥንት እንግዲህ ተሰብሮ ያየ ሰው ያውቀዋል ምን ያክል pain እንዳለው፣ ህመም አለ። የደረት ህመም ከፍተኛ የሆነ ያስከትላል። እንደገና ወደ ጭንቅላታችን ከሄደ የማዞር፣ የራስ ምታት፣ የማቅለሽለሽ፣ የትውከት የሚመስሉ የሚጥሉ አይነት ነገሮችን ክስተት ያመጣሉ። ወደ ጉበትም እንደዚሁ ከሄዱ ይሰራጫል።
ይሰራጫል።
ይሄ ከባድ ይባላል። ለማከመም ያስቸግራል።
ደረጃ 3 እና 4።
3B የሚባል አለ፣ ሶስተኛ B የሚባል አለ። በሁለት ይከፈላሉ። ሶስተኛው ደረጃ A የሚባለው ትንሽ ወደ ለሕክምናውም ትንሽ ያመቻል፣
ለመዳንም ተስፋ ያለው።
በደንብ አለው። B የሚባለው ትንሽ ወደ አራተኛው ይጠጋል እና ለሕክምናውም ወጪውም እንደዛው ይጨምራል። ሕክምናውም ትንሽ ይለያል።
ቀደም ሲል እንግዲህ የገለጽኩት data ላይ በሀገራችን ወደ 80% የሚሆኑ ሰዎች የሚመጡት በጣም ዘግይተው ነው። ይሄ ማለት 3ና 4 ላይ ማለት ነው። Early ቢመጡ 1ና 2 ላይ ቢሆን በጣም ፍጹም መዳን ይችላሉ። ስለዚህ 3ና 4 ላይ ስለሆነ ሕክምናውን አግኝተው የሚድኑት 15% ብቻ ናቸው ነው የሚለው። ስለዚህ በጣም ከፍተኛ ቁጥር ነው። ስለዚህ መዳን ይቻላል ነው የምትይኝ። የሳምባ ካንሰርን ማዳን እንችላለን።
በጣም በጣም። ለምሳሌ እንደነገርኩሽ ቅድም ከምንም አይነት patient ኡ ላይ ወይም ህመምተኛው ላይ ምን አይነት ምልክት ሳይኖር እንዲሁ በሀገራችን እንደ ሌሎች ሀገሮች screen የሚባለው ቅድመ ምርመራ የሚደረግ ቢሆን ኖሮ 100% cured ነው፣ ይድናል።
ህመምተኛው ላይ
100%። አንደኛና ሁለተኛ ደረጃ ይድናል። በዛ ደረጃ የሚብን ከመጣ በ surgery ይወገዳል። ከ surgery በኋላ ወይ chemo ወይ ጨረር ይወሰዳል።
ወደ ሕክምናዎቹ ላይ እንመጣለን።
እና 100% አዎ።
ይድናል። ስለዚህ አታርፍዱ ነው።
አታርፍዱ ነው። እስከ stage 3A ድረስ ጥሩ ሕክምናዎች አሉ በሀገራችን። በሀገራችን ያለውን እያወራ ያለሁት።
ብዙዎችም ውጤታማ ሆነውበታል።
በጣም።
Early ከመጡ፣ ቀድመው ከመጡ።
Early ከመጡ።
በጣም ቆንጆ ውይይት እያደረግን ነው። እንቀጥላለን። ተመልካቾቻችን ፋና ጤና ነው እየተከታተላችሁ ያላችሁት። ዛሬ እንግዲህ የሳንባ ካንሰርን አንስተን እየተወያየን ያለ ነው። 8222 ደግሞ አጭር የጽሁፍ መላኪያ መስመራችሁ ነው። ከዚህ ሰዓት ጀምሮ እየላካችሁልን ሀሳብ፣ አስተያየት፣ ጥያቄ ካላችሁ የእናንተንም ልምድ ተሞክሮ ብታካፍሉን ለእኛ ለሌሎች ማስተማሪያ ይሆናልና አብራችሁን ሁኑ፣ ተሳተፉ እንላለን። አጠር ያለች መልእክት ተከታትለን ተመልሰን እንመጣለን። አብራችሁን ሁኑ።
የኢትዮጵያ የአካል ድጋፍ አገልግሎት መልካም አዲስ ዓመት እንዲሆን እየተመኘ በቀጣይ ዓመታት የአካል ድጋፍ ሕክምና አገልግሎት፣ የአእምሮ ሕክምና አገልግሎትና አጋዥ የቴክኖሎጂ ምርቶችን በሕክምና አገልግሎቶችን እንዲያገኙም በማምረት ላይ ይገኛል። በዚህ መሰረት በአካል ሕክምና፣ የ prosthetic orthotic ሕክምና፣ በተለያዩ የሰው ሰራሽ አካልና የአካል ድጋፍ አገልግሎት፣ በዘመናዊ መሳሪያ የታገዘ የፊዚዮቴራፒ አገልግሎት፣ በአጋዥ ቴክኖሎጂ ምርትና መገጣጠም፣ የተለያዩ አካል እንቅስቃሴ መርጃ ምርቶች፣ የፊዚዮቴራፒ መለማመጃ መሳሪያዎች፣ የተለያዩ ክራንች እጀታና የሰው ሰራሽ አካል መገጣጠሚያ ምርቶች ወይም ኮምፖነንቶች፣ የአእምሮ ማገገሚያ ሕክምና፣ የሱስ ሕክምና፣ የስነ ልቦናና የማህበራዊ ሕክምና፣ የተለያዩ ተዝናኖትና ልዩ ልዩ የሙያ ስልጠና አገልግሎቶችን በጥራት በመስጠት ላይ ይገኛል። ለበለጠ መረጃ በነጻ የስልክ መስመር 6146 ላይ ደውለው የኢትዮጵያ የአካል ድጋፍ አገልግሎት። መልካም አዲስ ዓመት።
ጥሩ ጥያቄ ነው። Early stage ነው በእርግጥ እድሜው፣ ግን አንዳንድ ነገሮች አልገለጹልንም። አጫሽ ናቸው ወይ? በቤታቸው ውስጥ የሚያጨስ ሰው አለ ወይ? በቤተሰብስ የዚህ ታካሚ የሆነ ሰው አለ ወይ? በአካል ቢሆኑ ይህን ሁሉ እንጠይቃቸው ነበረ። አንድ አመት ብዙ ነው። ወድቀው የሚመታቸው ነገር ከሌለ፣ ምናልባት ደረት አካባቢ ሳምባን ብቻ ማሰብ የለብንም። ጨጓራ የሚባል ነገርም አለ እዛ አካባቢ፣ ልብ የሚባል ነገር አለ። አንድ አመት በጣም ብዙ ነው እና ካንሰር ነው ብዬ ማሰብ አልችልም። ግን የበለጠ ምን ሊሆን ይችላል የሚለውን ለማወቅ አንዳንድ ምርመራዎች ስለሚያስፈልጓቸው ፈቃደኛ ከሆኑ ዘውዲቱ ሆስፒታል ይምጡና ምርመራውን አደርግላቸውና ከዛ በኋላ ያለውን ሁኔታ በግልጽ እናወራለን ማለት ነው።
በጣም ቆንጆ አጋጣሚ ነው። ተመልካቻችን እንግዲህ ለጠየቅከው ወይም ለጠየቅሽው ጥያቄ መልሱ ምርመራ ነው። ስለዚህ ወደኛ ብቅ ብትሉ፣ ወደ ዘውዲቱ ሆስፒታል ብቅ ብትሉ አንዱ የካንሰር ሕክምና ምርመራ ከሚደረግበት የመንግስት ሆስፒታል አንዱ ነው። ስለዚህ በደንብ እዛ ማወቅ ትችላላችሁ ተብሏችኋል። ስለዚህ ቆንጆ አጋጣሚ ነው። እናመሰግናለን ዶክተር። እስኪ ወደ ህጻናት እንምጣና እንደው የሳምባ ካንሰር ህጻናትንስ ያጠቃሉ ወይ? የሚያጠቃ ከሆነ ደግሞ በምን ያህል?
እሺ፣ በጣም ዝቅ ያለ ነው። እንደ አዋቂዎች አይደለም። በጣም ዝቅ ያለና rare ይባላል። Rarely የሚያጋጥም ነው። በአለማችን 0.2%፣ 0.2% የህጻናት የሳምባ ካንሰር ያጋጥማሉ። ቅድም እንደነገርኩ small cell የሚባለው፣ adenocarcinoma፣ squamous የሚባሉ ነገሮች ያጋጥማሉ። እነዚህ በአለማችን ላይ ነው። አንዳንድ WHO እንደገለጸው ደግሞ ሲጃራ በሚያጨሱ ቤተሰቦች ውስጥ የሚካተቱ ህጻናት 65 ሺህ በአመት ህይወታቸውን ያጣሉ ተብሎ ተገልጿል። እና የሚያጨሱ ሰዎች ምን ያክሉን part እንደያዘው፣ ህጻናት በአብዛኛው የሚጠቃው በሲጋራ እንደሆነ እዚህ ላይ ግንዛቤ እንድንወስድ ያስፈልጋል። እናቶቻችን በቤት ውስጥ የሚያጨሱ አባቶች ካሉ፣ ልጆች ካሉ ወይም እናት ካለች ልጇን እያጠቃች እንደሆነ በዚሁ አጋጣሚ እንድትረዳው መግለጽ እፈልጋለሁ። 65 ሺህ በአመት ማለት በዓለም ብዙ ነገር ነው፣ ብዙ ነው።
እንደ ወደ ሀገራችን ስንመጣ እንደው የሕክምና ተቋም ላይ ነው ያለሽው እና እንደው ይመጣሉ ህጻናት ካንሰር፣ የሳምባ ካንሰር ተይዘው የመጡበት አጋጣሚ አለ?
እኔ የምሰራው አዋቂዎች ጋር ነው። ህጻናት ክፍል ሌላ ነው። የዙ የሆነ specialist አለ እና እኛ ጋር አይመጡም፣ አጋጥሞኝ አያውቁም። የሳምባ ተብለው ግን
ግን rare ነው ግን አለ።
ነው ግን አለ። ያው 0.5% በአለማችን እንዳለ የታወቀ ነው። ብዙ የሚመጣው በምንድን ነው? አንዱ ትልቁን ቦታ የያዘው ማጨስ ነው።
የሚያጨስ ቤተሰብ ውስጥ የሚወለድ ህጻን።
አዎ። ሌላው ግን pollution ወይም መበከል የአየር፣ የአካባቢ፣ የቤት አየሮች፣ በቤት ውስጥ ያው መበከል ጭስን ነው የሚያሳየው። Smoking ሊሆን ይችላል፣ ወይም እንጨት ሊሆን ይችላል፣ ወይ ፍግ ሊሆን ይችላል፣ የተለያዩ ጭሶች ሊሆን ይችላል። የአካባቢ ደግሞ እንደነገርኩሽ የፋብሪካ አካባቢ የሚኖሩ ሰዎች ሊሆን ይችላል፣ ወይም አዝላው እናትየው እዛ ምሰራ ሊሆን ይችላል፣ ወይ ደግሞ እንዲሁ ከተፈጥሮ የመጣ የተፈጥሮ ጋዝ ላይ ቅድም እንደነገርኩሽ ከማጨስ የተለየ አይደለም ለሳምባ ካንሰር የሚያመጣውና ህጻናቶች የሚጠቁት ከውጭ በመጣ በአየር መበከል ወይም ደግሞ ቤት ውስጥ በሚያጨስ ቤተሰባቸው ነው። በጣም rare ነው። ግን የህጻናት በሽታ ካንሰሮች የሚባሉ ሌሎች አሉ ቅድሚያ ቦታውን የሚወስዱ። ይሄ ግን በጣም rare ነው። ቢሆንም
ግን ይጋለጣሉ። ትኩረት መሰጠት አለበት።
አለበት። አዎ፣ በተለይ የሚያጨሱ ሰዎች።
ቀደም ሲል አሁን 40 ዓመት፣ 55 ዓመት እያልን ስለሆነ ህፃንን አይነካም ወጣትን አይነካም ማለት አይደለም።
አይደለም።
የአኗኗር ዘይቤያችን
ይቀየር ነው። ቤት ውስጥ የሚያጨስ ካለ ማቆም አለበት። 65 ሺህ ማለት በአመት ብዙ ነው። በእርግጥ በዓለም ነው፣ ግን ቢሆንም ብዙ ነው። እንደገና ደግሞ 0.5ም ብዙ ነው እና ማነው 0.2%ም ብዙ ነው እና ይሄም ቢሆን መከላከል ይቻላል ብዬ ነው።
እንደው የአኗኗር ዘይቤያችንን በጣም ደጋግመን እያነሳ ነው። የአኗኗር ዘይቤያችንን በማስተካከል ለምሳሌ አመጋገባችን ሊሆን ይችላል። ቀደም ሲል አንቺ እንዳልሽው ስፖርታዊ እንቅስቃሴ በማድረግ በተለያዩ መንገድ የሳምባ ካንሰርን መከላከል እንችላለን።
በመጠኑ አዎ፣ ሙሉ በሙሉ ባይሆንም በመጠኑ መከላከል ይቻላል።
ሙሉ በሙሉ ባይሆንም።
የአኗኗር ዘይቤ መቀየር፣ አመጋገብ መቀየር ምንድን ነው? ጤናማ የሆኑ ምግቦችን መብላት ነው። ጤናማ ምግቦች ምንድን ናቸው? በአብዛኛው በእኛ ሀገር ውስጥ ያልተለመደ ግን ውጪዎች በደንብ የሚጠቀሙበት ፍራፍሬና አትክልቶች ናቸው። አዎ፣ ፍራፍሬና አትክልት የበላ ሰው የሳምባን ካንሰር የመከላከል እድሉ ከፍተኛ ይሆናል። ለምሳሌ 100 ግራም በቀን 100 ግራም fresh የሆነ ወይም ትኩስ ልበል በአማርኛችን fresh የሆነ ፍራፍሬና አትክልት የሚበላ 5% የሳምባ ካንሰርን ይከላከላል። Physical activity ቅድም እንደተናገርኩት በየቀኑ የ30 ደቂቃ ያክል physical activity ብናደርግ ሴቶች እስከ 30% ይከላከላሉ፣ ወንዶች እስከ 50% ይከላከላሉ። ስለዚህ እንደ ቀላል አይደለም። ይሄ 50% ብዙ ነው፣ 30%ም ብዙ ነው እና ሁልጊዜም እንቅስቃሴ ብናደርግ፣ ብንለምደው፣ ባህላችን ባህሪያችን ብናደርገው አንደኛ ሳምባችን relax ያደርጋል። በአየር መግቢያችን የተጠራቀመው mucus ነገር፣ ይሄ አሁን አክታ ምናምን የምንላቸው ነገሮችም ወይ ይወጣሉ ወይም ደግሞ እዛው absorb ይሆናሉ እና መንቀሳቀሳችን ለሳምባችን በጣም ጥሩ ጥቅም ስላለው እንቅስቃሴን አዘውትረን እንልመድ።
አዎ፣ እዚሁ ጋር ምን ማንሳት ፈልጋለሁ ዶክተር፣ ብዙ ጊዜ የሳምባ ህመምተኞች በተለይ ወደ ቲቢ አካባቢ የሚታዘዝላቸው ፕሮቲን፣ high protein እንዲመገቡ፣ ለምሳሌ ወተት፣ ቂቤ፣ ማር፣ እንትን ስጋ፣ እንደዚህ አይነት ነገሮችን፣ እንቁላልና እንዲመገቡ ነው የሚታዘዘው። ብዙዎቻችን ደግሞ ያው አቅሙም አለ፣ ኢኮኖሚ ሁኔታ አለና ይህንን ነገር የማንችል ሰዎች እንኖራለን እና በተለይ በጣም ዝቅተኛ ገቢ ያላቸው የማህበረሰብ ክፍል ምን ይህንን የሚተኩ አትክልት ጥራጥሬዎች የሉም ወይ? ጓሯችን አካባቢያችን የምናገኛቸው በጣም በትንሽ ገንዘብ የምንገዛቸው ካሉ እንደው ጠቁመን ብናልፍ ቆንጆ ነው።
በጣም አሪፍ ነው። በአጋጣሚ ያው ህዝባችን እየተጠቀመበት ነው። እኛ የምንንቃቸው ግን ስጋን የሚተኩ ምግቦች almost ሁላችንም እየበላን ነው። ሽሮን የመሰለ ለምሳሌ ምስር፣ ባቄላ በጣም በተለያየ መልኩ ሰርቶ ቢበላ ስጋን ይተካል። ሽምብራ ምንም የሌለው ነው የሚመስል ግን high protein ያላቸው ናቸው። Soya product ኦች high protein ነው ያላቸው። ይሄ ብዙ ጊዜ ሀረሮች ናቸው የሚበሉት፣ ኦቾሎኒ የምንለው በተለያየ መንገድ፣ ለውዛው በተለያየ መንገድ ብንበላው በጣም ብዙ ነገር አለ። ይሄ በሀገራችን ውስጥ ያለ አካባቢያችን አሁንም normal እየተጠቀምን ያለ፣ የበላን ስጋ ካልበላን ፕሮቲን ያላገኘን፣ እንቁላል ካልበላን ፕሮቲን ያላገኘን የሚመስለው ህዝብ፣ የኢትዮጵያ ህዝብ እኮ እግዚአብሔር ይመስገን ይህንን ሳይበላ እኮ ሰውነታችን የዳበረ ያማርን ሰዎች ነን። ምክንያቱም እነዚህ ነገሮች የጎደለን ስለሚያሟሉ ነው። እንጀራ ራሱ በራሱ አለ። አሁን ውጭ ብዙ ጊዜ የደም ማነስ ያጋጥማቸዋል። እኛ ግን የደም ማነስ በኢትዮጵያ ውስጥ በጣም ካልታመመ ወይ ደም ካልፈሰሰው በስተቀር የደም ማነስ የለም። ለምን? እንጀራችን iron ስላለበት ነው። እንደዛ ሁሉ በጣም የምንንቃቸው ብለን የምናስባቸው ምግቦች በአጠቃላይ የስጋን ምትክ የሚተኩ፣ ያላነሱ፣ እኩል ከስጋ ጋር የሚሄዱ ናቸው። አሳ ብንችል አሳዎችን መጨመር፣ አቮካዶ፣ ይሄ አበባ ጎመን የምንላቸው በጣም ብዙ original የሆኑ የራሳችን ምርቶች አሉ። አቅማችን በሚችለው መጠን እነሱን የሚተኩልን እና ያንን በልተን መተካት እንችላለን።
በጣም ቆንጆ ቆይታ ነው እያደረግን ያለ ነው። እንደው ወደ ሕክምናው እንምጣና የሳምባ ካንሰርን ለመታደግ ምን አይነት የሕክምና አማራጮች አሉ?
የሕክምናው እንግዲህ የተለያዩ ናቸው። በአጠቃላይ የሳምባ ካንሰር እንግዲህ ቅድም አንቺም ገልጸሽዋል። በዓለም ሁለተኛ ከቆዳ ቀጥሎ
ገዳይ ነው።
ሁለተኛው ካንሰር የሳምባ ካንሰር ነው። በገዳይነቱ ግን ቅድሚያውን የያዘው የሳምባ ካንሰር ነው በገዳይነቱ። በብዛቱ ግን incidence የምንለው በታማሚዎች ብዛት ግን የመጀመሪያው ቆዳ ሲሆን ሁለተኛው ግን ሳምባ ነው። በሀገራችን ስንመጣ ደግሞ ከካንሰር ውስጥ ከካንሰሮች ውስጥ 1.5% ኡን የያዘው የሳምባ ካንሰር ነው። እና ምንድን ነው በዚህ አጠቃላይ ማለት የፈለግኩት ከሕክምናው ከመሄዳችን በፊት ብዬ ነው። ወንዶቻችን በአብዛኛው ይጠቃሉ። አዎ።
ምክንያት ኖሮ ይሆን?
ያ ምንድን ነው በማጨስ ነው የሚባለው፣ ብዙ በማጨስ ነው የሚባለው። አሁን ግን በእርግጥ እየወረደ ሴቶች ጋር እኩል እየመጣ ነው። ሆኖም ግን በ incidence ኡ ወንዱ ይብለጠን እንጂ በህይወታችን በማጣት ግን እኩል ነን፣ እኩል ነን። እና በእርግጥ ሕክምናው በጣም አስፈላጊ ነገር ነው ልልሽ ፈልጌ ነው። ሕክምናው በሀገራችን በሆነ ባለን ነገር መጠቀም እንችላለን። ምንድን ነው ቅድም risk ያላቸው የጠቀስናቸው እነዚህ በዘር ያለባቸው አጋላጭ ያልናቸው በጨረር የታከሙ፣ ለምሳሌ የጡት ካንሰር የታከመ ህብረተሰብ ደረቱ አካባቢ ስለሆነ ጨረር የሚያርፈው የሳምባ ካንሰር ተጠቂ ሊሆን ይችላል።
አጋላጭ ምክንያት ብለን
ወይም ደግሞ lymphoma የምንላቸው ነገሮች አሉ፣ እዚህ thymoma የሚባሉ እነዚህ ሕክምና ደረት አካባቢ የሚሰጡ የጨረር ሕክምናዎች አሉ። በተደጋጋሚ CT scan ያሰሩት ሰዎች ካሉ፣ አጫሽ ከሆነ፣ እድሜው ከ55 እስከ 74 ከሆነ፣ እንደገና ደግሞ የአየር መበከል ካለ፣ በፋብሪካዎች ውስጥ የሚሰራ ሰው እና ኬሚካል ያለበት ፋብሪካ የሰራ ሁሉ ብቻ ሳይሆን ኬሚካል ያለበት ቦታ እንደ አስቤስቶስ ያለ ቦታ የሚሰራ ሰው ካለ ቅድመ ምርመራዎችን በማድረግ early diagnose ቢደረግ በ surgery manage መደረግ
ቀዶ ሕክምና አለው አንድ አማራጭ።
አንድ አማራጭ ሙሉ ለሙሉ ይወጣል እና ሙሉ ነጻ ይሆናል።
ይወጣል።
ከፍ እያለ ሲሄድ stage 1 ን 2 እና 3A የሚባሉትን በ surgery መውጣት ይችላሉ። 3B አንዳንዴ ኬሞቴራፒ ተሰጥቶ ያ ነገር ትንሽ shrink ካረገ ወይም ከቀነሰ በ surgery ሊሆን ይችላል። አንዳንድ medical የሚከለክላቸው surgery መስራት የማይቻል ከሆነ ደግሞ ጨረርና ኬሞቴራፒ በመስጠት ማስወገድ ይቻላል። ምንድነው ጨረሩ ምንድነው የሚያገለግለው? ጨረሩ የካንሰር ሴልን በመግደል ሲያስወግደው፣ ኬሞቴራፒው ግን እድገቱን በመቀነስና በማዘግየት ያገለግላል። ሁለቱ አንድ ላይ ሲሄዱ ግን የማስወገድ የማጥፋት ባህሪ አላቸው። ሕክምናው ከተበታተነ ግን ትንሽ ያስቸግራል እንጂ ቦታው ካለ ለማስወገድ በሀገራችን ማለት ነው። ወደ ውጭ ብዙ ነገሮች አሉ። ጨረር የሚሰጠውም የተለያየ አለ። Cyber የሚባል አለ፣ body ወይም knife የሚባል አለ። ቀጥታ እዛው ሄዶ ከፍተኛ የሆነ dose እዛው ይለቅበታል፣ እዛው ሙሽሽ ብሎ ይጠፋል። እኛ ሀገር ውስጥ አሁን ይሄ አልገባም።
አዎ፣ በሀገራችን ግን ዶክተር በጣም ውስብስብ ችግር ነው የካንሰር ሕክምና። አንደኛ የ material እጥረት አለ። የሚሰጥባቸው የመንግስት ሆስፒታሎች ራሱ በቁጥር ናቸው። አንዱ ቢኖር አንዱ አይኖርም እና በጣም ሰዎች የሚንገላቱበት ስለማውቀውም በቅርበት ሰው እያስታመምኩኝ ቤተሰቤን አይቼዋለሁኝ እና በጣም ችግር ያለበት ነው። እንደው ዘርፉ አሁን እንዴት ያለ ነው? በአንቺ ግምጋሜ የሰው ኃይል ውስጥ በርከት ያለ ነው ወይ? Material ስ አለን ወይ እንደ ሀገር? እዚህ ላይ ትንሽ እንበል፣ ትኩረት እንዲሰጠው ማለት ነው።
ያ ግን በመጀመሪያ ደረጃ ምን ያክል ነው የገባን ነው። እንኳን ህብረተሰቡ ባለሙያውስ ምን ያክል ነው የገባው ነው። ገና ካንሰር ብለሽ diagnose ታደረጊ ታማሚውም ራሱን ቀድሞ ይገለዋል፣ ሐኪሙም እንደዛው አስተሳሰብ አለው። መጀመሪያ ህብረተሰቡን ማንቃት ባለሙያውንም ማንቃት ይጠበቅብናል። ካንሰር ሁሉ ገዳይ አይደለም። Stage ኡን ጠብቆ የመጣ ሰው ሙሉ ለሙሉ እንደሚድን ለመናገር በዚሁ እፈልጋለሁ። እና diagnose ሲሆን ካንሰር ሲባል ደም ግፊት ወይ HIV ወይ ስኳር ሲባል እንደሚሰማው ሁሉ ካንሰር ሲባልም እንደዛው normal accept ማድረግ አለብን። ምናልባት በሀገራችን ያልነበረ በሽታ ስለሆነ ይሆናል የሚያደናግጠን። በአብዛኛው ደግሞ stage 4 ሆነው ወይም ደግሞ ከተሰራጨ በኋላ ስለሚመጡ ምንም ያክል መድኃኒቱ ስለማይረዳቸውና ቤተሰቦቻቸውን ስለሚያጡ ይመስለኛል ገዳይ ብለው ስም የሰጡት። ማንኛውም በሽታ ገዳይ ነው ካልታከምነው። ከታከምነው ግን ማንኛውም በሽታ early ከታከምነው ወይም በጊዜ ከታከምነው እንድናለን። ስለዚህ early በመምጣት ወይም ደግሞ ቶሎ በመምጣት ሳይሰራጭ እዛው ቦታው ላይ በመምጣት ማከም ይቻላል። እና ምንድን ነው ልልሽ የፈለግኩት ህዝቡ ወይ ህብረተሰቡ እንዳለኛ በቂ ግንዛቤ
መጀመሪያ በቂ ግንዛቤ ይኖረው ነው። ካንሰር ይድናል።
በቃ አልድንም፣ ልሞት ነው ወይም ሊሞት ነው ብሎ ማሰብ ቀድሞ ማሰብ አያስፈልግም።
በፍጹም እኛ አሁን የዳኑ ሰዎች አሉ። ወደ 54 አካባቢ ሰዎች አሉን። ማህበር መስርተናል። በ3 ወር አንዴ እንገናኛለን። እርስ በርሳቸው እንዲያወሩ፣ እንዲግባቡ፣ ምን እንዳጋጠማቸው መድረኩን ለነሱ እንሰጣለን። እርስ በርሳቸው ይመካከራሉ። የከበዳቸውን ወደኛ ያመጣሉ። መካከል ላይ ትምህርቶች እንሰጣለን እና መዳን እንደሚቻል እነሱ አዩት፣ ተገነዘቡት። ግን እነሱ ተገነዘቡት ማለት ህብረተሰቡ ተገነዘበው አይደለም። ሲመጡ ግን እንዲህ አልነበሩም። ያወሩናል የነበራቸው። አንዷ ከነገረችኝ አንዷን ታሪክ ብነግርሽ፣ ጊዜሽን ሻማው እንደው አላውቅም። ከዳነች በኋላ ቤት ሄዳ ቤት ጓሮ አላት፣ ትቆፍራለች። ምን ልታረጊው ነው ትላታለች ጎረቤት። አትክልት ልዘራበት። እንደ አንቺ ነገ ሟች እኮ ነሽ፣ ምን ይሰራልሻል? እና ቀጥ ብላ መታ እኔ ጋ ሟች ነኝ እንዴ፣ ልሞት ነው እንዴ ያከምሽኝ ብላ ጠየቀች፣ እያለቀሰች ማለት ነው። ይሄን ያክል ነው ግንዛቤያችን። እና ሌላውን በሽታ ወደ ኋላ ትተን ካንሰር ይገላል ብለን ማሰባችን ይሄ በጣም ትልቅ ስህተት ስለሆነ ትልቅ መሰራት ያለበት ነገር ነው።
እንደ ወደ ሕክምና ተቋሙ ጋር እየመጣው ነው።
አዎ፣ staff እጥረት አለ ያልሽው፣ አዎ አለ። አሁን በእርግጥ ትምህርት ቤቱ እያስተማረ ነው። ድሮ ሁለት ሶስት ያስተምር የነበረው ወደ 10 እያረዘመ ነው። ጥቁር አንበሳ ነው ያለው፣ ትምህርቱ የሚሰጠው እዛ ነው፣ እዛ ነው ያለው እና ይቅርታ።
ችግር የለም። ተመልካቾቻችን እንግዲህ የሳምባ ካንሰር ላይ ነው የተወያየን ያለ ነው። እንግዲህ በጣም ቆንጆ የልምዷን ተሞክሯን እያካፈለችኝ ነው ዶክተር። ስለዚህ ያለው ጥቁር አንበሳ ላይ ነው ሕክምናው የሚሰጠው። በዘርፉ አሁን እየተሰራ ነው፣ አሁን እየመጡ ነው።
እየመጡ ነው።
እስካሁን በጣም ክፍተት ነበረ። በጣም ቆንጆ። እንደ ወደ እናንተ ወደ ዘውዲቱ ሆስፒታል ልምጣና ምን አይነት ሕክምና አማራጮች አሉ የሚለውን ነው እንድናነሳ የምንፈልገው። ዘውዲቱ ሆስፒታል አንዱ የመንግስት ሆስፒታል ነው፣ በቅርባችን ያለ ነው። ስለዚህ እሺ ተመልካቾቻችን፣ እንግዲህ ፋና ጤና ነው በመከታተል ላይ የምትገኙ። ሰዓታችንም ወደ መጠናቀቁ ደርሷል። ስለዚህ ጥያቄዎቻችሁንም እየላካችሁ እየተሳተፋችሁ ስለሆነ እጅግ አድርገን ነው የምናመሰግነው። አጠር ያለች መልእክት ተከታትለን ተመልሰን እንመጣለን።
እሺ፣ ችግር የለም። እና ምን እየወሰደች ነው ነው አተረጓጎሙ ትንሽ ስለከበደኝ ነው። የሳምባ ምች ከሆነ ወደ ካንሰር ይሄዳል ማለት አንችልም። ምናልባት በምትወስደው ሕክምና ለውጥ ካላመጣች እና እንደገና እንደዚህ አይነት ክስተት ከተከሰተ
ሌላ ሕክምና
ሌላ ሕክምናዎች ወይ ምርመራዎች ማድረግ አለባት። ምርመራዎች ይደረጉ። ችግር ካለ ያው እንደ ቅድም እንዳልነው ከተቸገረች ትምጣና እናያለን።
አዎ፣ በጣም ቆንጆ። ወደ ዘውዲቱ ሆስፒታል እየመጣን ነው። ዘውዲቱ ሆስፒታል እንግዲህ የካንሰር ምርመራ ከሚደረግበት፣ ሕክምና ከሚሰጥበት አንዱ ነው። እንደው እንዴት ነው፣ ምን አይነት ሕክምና ነው እዛ ያሉት?
ዘውዲቱ በጣም በቅርብ ጊዜ የተጀመረ ስለሆነ ሕክምና የምናካሄዳቸው ማንኛውንም የካንሰር አይነት እናክማለን። የምናክመው ግን በኬሞቴራፒ ብቻ ነው። ጨረር ሲሆን ወደ ጥቁር አንበሳ ነው የምልካቸው።
ጨረር የለም።
ጨረር የለም ነው። በኢትዮጵያ ውስጥ ጨረር ያለው ጥቁር አንበሳ ብቻ ነው። By the way አዎ፣ አሁን አዲስ የተከፈቱ አዋሳ ላይና ጅማ እንደገና አለማያ ብቻ ነው ያሉት፣ ሌላ ቦታ የለም።
ውስን ነው። ለዛ ነው።
ስለዚህ በአዲስ አበባ ውስጥ ጨረር ከተባለ ያው የሚታሰበው ጥቁር አንበሳ ብቻ ነው እና ጨረር ሲያስፈልግ ወደዛ እንልካለን። Early ከመጡ ግን አሁንም አያስፈልግም።
ይሄ ሁሉ ነገር ላይ ማን ደርሰው
እዚህ ጨረርም አያስፈልግም፣ ምንም አያስፈልግም፣ Chemo ም ያስፈልግና የማያስፈልግበት ደረጃ አለ።
Chemo ም አያስፈልግም።
አሁን ሕክምናዎች ቅድም እንደጠየቅሽኝ hormonal የሚባሉ ነገሮች አሉ። በሆርሞን ብቻ አሁን breast ቢሆን early stage ከሆነ ከ surgery በኋላ ሆርሞን ብቻ ሊያስፈልጋቸው ላያስፈልጋቸው ይችላል። ወይም ደግሞ immunotherapy የሚባል ነገር አለ። በእርግጥ እኛ ሀገር የለም፣ ውጭ ነው ያሉት። Target የሚባሉ አሉ። አንዳንድ target treatment አሉ፣ ግን ብዙም አይደሉም። እነሱም ውድ ናቸው፣ እኛ ሀገር ውስጥ ማለት ነው። ውጭ ግን በብዛት አሉ።
እንደው መጨረሻ ላይ ሰዓታችንም እየተጠናቀቀ ስለሆነ ምን እናንሳ፣ በተለይ የአኗኗር ዘይቤያችን፣ ለምሳሌ በትራንስፖርት ስንሄድ አንዱ መስታወት መክፈት ይፈልጋል፣ አንዱ አይ ብርድ ይመታኛል ዝጋ ይላል። በጣም በጣም ብዙ ቁጥር ያላቸው ሰዎች አንድ ላይ ተፋፍገው ነው የሚሄዱት እና ይሄ ለዛ ያጋልጣል። ሌላው ደግሞ ቀደም ሲል እንደጠቀስሽው አንቺም ማገዶ የሚጠቀሙ እናቶች፣ ኩበት ምናምን የሚጠቀሙ እናቶች ለዚህ ተጠቂ ናቸው። ቀደም ሲል ለወንዶች ብቻ ይብስ የነበረው የሳምባ ካንሰር አሁን ሴቶችም እኩል፣ በተለይ በሞት ደረጃ እኩል እየተመዘገብን ነው ብለናል። ኢንዱስትሪ ውስጥ የሚሰሩ ሰዎች ህይወት ነው፣ ስራ ነው፣ እንጀራ ነው። እነዛም እናቶች እንግዲህ በተለይ ወደ ገጠራማ የሀገራችን ክፍል ይሄን ነው የምንጠቀመው አብዛኛውና ተው ከዛ ራቁ ከዛ ውጡ ማለት አንችልም፣ ህይወት ስለሆነ። ግን እንዴት አድርገው ይጠቀሙት፣ እንዴት ብናደርገው ከሳምባ ካንሰሩንም እየተከላከልን እኛም ኑሯችንን መጨመር መግፋት እንችላለን? እዚህ ላይ በደንብ ብናወራ ደስ ይለኛል።
አዎ፣ እውነት ነው። በጣም የሚገርመኝ እንኳን አነሳሽው፣ ታክሲ ሹፌር ታክሲ ውስጥ ሄደሽ ታውቂያለሽ?
አዎ፣ በደንብ።
ረዳቱ በመስኮት ይሆንና እንዲህ ትሄዳለህ እያለ ይጮኋል። ያ ሁሉ ንፋስ እየመታው፣ ሹፌሩ ግን ብርድ ይመታኛል ብሎ አይከፍትም። የሚደንቀው ቢመታው ረዳቱን ነበር የሚመታው አይደል? ያ ሁሉ ንፋስ እየተቀበለ የሚሄድ ግን እሱ ተጠቃሚ ነው። ለምን? የታፈነውን አየር፣ ለካንሰር ብቻ አይደለም መታፈን ያለበት አየሩ። ቲቢም አንድ ሰው የታመመ ቢኖር እኮ እዛ ውስጥ ሁሉንም ቲቢ ያስይዛቸዋል። በትንፋሽ እንደሚተላለፍ ያው የታወቀ ነው ብዬ ነው። እና በነፋ አየር ነፋሻ መሆኑ አንደኛ ከምንተነፍሰው ከሚወጣን ነገር ነፃ እንሆናለን። ሁለተኛ ጤናማ የሆነ አየሮች ወደ ውስጥ እናስገባለን። የብርድ በሽታ የሚባል የለም። ከየት እንዴት እንደመጣ ባላቅም ብርድ የሚባል በሽታ የለም። ቢሆን ኖሮ በበረዶ ውስጥ የሚኖሩት ነጮች ያልቁ ነበር አይደል እንዴ? እነሱ እየኖሩ ነው በተሻለ ከኛ። እና ብርድ የሚባል በሽታ የለም። ሰው ግን ብርድን ይፈራዋል። ከየት እንደመጣ አላቅም። ይሄ ነው። ስለዚህ ከፋፍተው መስኮት መሄዱ ይጠቅማቸዋል ነው። እነዚህ ጭስ ምናምን ፋብሪካ ውስጥ የሚሰሩ ላልሻቸው፣ ለምሳሌ እናቶቻችን ከሆኑ ከውጭ ቢጠቀሙ፣ ከቤት open air ከቤት ውጭ ይሄ open air ክፍት አየር የሚሆን ማለት ነው።
ከቤት ውጭ።
ውጭ ቢጠቀሙ ምንድን ነው concentrate የሚሆነው ወይም ደግሞ በጣም ብዙን የሚወስዱትን
የተበከለ ጭስ
ይቀንሱታል፣ መጠኑን ይቀንሱታል። እና ውጭ ቢጠቀሙ አሪፍ ነው። ቤት ውስጥ ሲሆኑ ግን ጭሳማ የሆኑ ነገሮች እንደ ኩበት አይነት በጣም ጭስ ነው።
አኗኗራችን ደግሞ እኛ በተለይ ወደ ገጠር ሀገራት ክፍል እዛው መኝታ ነው፣ እዛው ማድ ቤት ነው፣ እዛውና ለዛ ነው።
አዎ፣ ኩበት ነገሮችን ቤት ውስጥ ባይጠቀሙ ፍሞችን ወደ ቤት አስገብተው መጠቀም ይችላል። ጭሱ ያለቀ ከሰል ለምሳሌ ብዙዎቹ ቤት ውስጥ ነው የሚያያይዙት። መሆን የለበትም። በብዙ ነገር ይጎዳል። አንደኛ የተቃጠለ አየር ነው እዛ ያለው already የነደደ ስለሆነ፣ ስለዚህ በብዙ ነገር ስለሚጎዳን ብዙ ሰው በዚህ ህይወቱ ያልፋል፣ ኮማ ውስጥ ገብቶ ይመጣል እና ከውጭ ያያይዘው ጭሱ ካለቀ በኋላ ወደ ቤት ቢያስገቡት ለብዙ ነገር መከላከል ይቻላል።
ብዙዎቻችን እንደውም ከሰል ጭስ አፍኖ ስለሚገለን ወደ ካንሰር መሄዱን ሳይሆን ምንፈራው በእለቱ እንሞታለን የሚለውን ስለምንፈራ እሱ ላይ እንደውም ትንሽ ጥንቃቄ እናደርጋለን። ይሄኛው ማገዶውን ግን ብዙም ትኩረት አንሰጠውም። ለዛ ነው ያነሳሁት።
እውነት ነው፣ እውነት ነው። ግን ባንዴ ባይመጣም ጊዜውን ጠብቆ ግን እነዛ ነገሮች ሳምባችን ላይ የሚያስቀምጡት ነገር አለና ጥንቃቄ ብናደርግ በጣም ይጠቅመናል። ፋብሪካ ውስጥ ይሰራሉ ላልሻቸው ደግሞ ፋብሪካ ውስጥ የሚሰሩ የግድ እንጀራ ስለሆነ አንደኛ ኬሚካሉ የሚመረትበት አካባቢ በተቻለ መጠን ብዙ ጊዜ አለመቆየት፣ ቶሎ መራቅ፣ ወጣ ገባ ማለት፣ እንደገና distance ኡን አንደኛ time ኡን አጭር ማድረግ፣ ሁለተኛ ቅርበቱን distance ኡ ራቅ ያለ ቦታ ከራቅ ያለ ቦታ ሆኖ ቢሰሩት፣ እዛው አጠገብ ሳይሆን distance ኡን ለምሳሌ እዚህ አካባቢ ቢኖር የሆነ distance ን ባራቅሽ ቁጥር expose ወይም የምትጠቂበት ነገር ትንሽ እንደነገርኩሽ ቅድም ብትን ይላል እና amount ኡን መጠኑን ይቀንስልሻል።
ወጣ ገባ ከኛ ማራቅ፣
ሌላው ያ አበላል፣ ጤናማ የሆነ አበላላችንን ማድረግ ነው። Physical activity፣ ክብደታችንን ማስተካከል ይጠበቅብናል። ሌላው ቢቻል የፊት ጭንብል ብናደርግ አሪፍ ነው። ፋብሪካዎቹ ሰራተኞቻቸው ስላሉ ነው ያ ፋብሪካ ያለውና ሰራተኞቻቸውን ቢንከባከቡና ልብስ ቢኖራቸው ይሄ ችግር እንዳለ ተረድተው አንደኛ ሰራተኛውን ማንቃት፣ ሁለተኛ ልብሶች ቢያዘጋጁላቸው እነዚህ ሰዎች ነገ ቢሞት ሌላ ቀጥራለሁ ሳይሆን እነሱ ስላሉ ነው ያ ፋብሪካ የሚኖረው። ፋብሪካው ስላለ ሰው ሰርቶ ይበላል። እንደገና ደግሞ ሰዎች ስላሉ ፋብሪካ ይቆማል።
ኃላፊነትን መወጣት ጥሩ ነው።
አዎ።
በጣም ቆንጆ ቆይታ ነው ያደረግነው ዶክተር፣ እጅግ አድርጌ ነው የማመሰግነው።
Okay፣ አመሰግናለሁ።
ተመልካቾቻችን እንግዲህ ዛሬ በሳምባ ካንሰር ላይ እንዲህ ቆይታ አደረግን። ስለዚህ ከዚህ ውይይት እንግዲህ ሁላችሁም ትረዳላችሁ ብለን የምናስበው የሳምባ ካንሰር በጣም ከዘገየን፣ ጊዜ ከሰጠነው፣ ከጠበቅነው ወደ ደረጃ 3ና 4 ሄዶ በሀገራችን በጣም ያሉት ውስን ናቸው የካንሰር ሕክምና ማዕከሎች። ስለዚህ እነሱ ላይ በሚጠበቅ ወረፋ ህይወት ማጣት ስላለ ብዙዎቻችን ቅድመ ምርመራ ብናደርግ፣ በተለይ በቤተሰባችን ውስጥ የሳምባ ካንሰር ታሪክ ካለ፣ በቤተሰቦቻችን ውስጥ የሚያጨስ ሰው ካለ፣ በአካባቢያችን የሚያጨስ ሰው ካለ፣ እንደዚህ በተለይ ይበልጥ ተጋላጭ የተባለን ሰዎች ቅድመ ምርመራ ብናደርግና ቀድመን ወደ ሕክምና ተቋም በመሄድ ከዚህ በሽታ ራሳችንን ማዳን እንችላለን። ከዚህ የምንወስደው መልእክት ነው ማለት ነው። ስለነበረን ጊዜ፣ ስለተከታተላችሁን፣ ስለተሳተፋችሁም ጭምር እጅግ አድርገን እናመሰግናለን። ሳምንት በሌላ የጤና ርዕሰ ጉዳይ እንመጣለን። እስከዚያው ግን